አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው የሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። ተበዳይም ተከሳሽም እኛው ሆነናል ሲሉ በጎንደር በግፍ የተገደሉት እትዬ ብርጭቆ የሱፍ ቤተሰቦች ገለጹ። ወይዘሮ ብርጭቆ የሱፍ አብዱልቃድር እትዬ ብርጭቆ የጎንደር ከተማ ነዋሪ የነበሩ ሲሆን የሶስት ልጆች እናት ነበሩ። ወይዘሮ ብርጭቆ የሱፍ ከሰው ጋር በፍቅር በመተሳሰብ የሚኖሩ፣ ሶስት ልጆቻቸውን ያላባት በብዙ መስዋዕትነት አሳድገው ለቁም ነገር ያበቁ የ66 ዓመት ዕድሜ ያላቸው እናት እንደነበሩ ወንድማቸው ሀጂ አስማሞ የሱፍ ለሀሩን ሚዲያ ተናግሯል። ግንቦት 23 2016 ዓመተ ልደት ዕለተ ጁሙዓ በግምት ከቀኑ 7 ሰዓት ገደማ በጎንደር በሚገኘው ቤታቸው ጭንብል የለበሱና መሳሪያ የታጠቁ ሶስት ሰዎች ቤታቸው በመግባት ያላቸውን ጌጣጌጥ፣ የእጅ ስልክ ጭምር ከወሰዱ በኋላ በመሳሪያ ተኩሰው ገድለዋቸው መሰወራቸውን ወንድማቸው ተናግሯል። በወቅቱ እትዬ ብርጭቆን ገድለው የተሰወሩ ሰዎችን የሚጠቁሙ የተለያዩ ምልክቶች ቢገኙ የአካባቢው የጸጥታ ኃይል ግን ያንን ከማድረግ ይልቅ በእንቅርት ላይ ጆሮ ደግፍ እንዲሉ የእትዬ ብርጭቆን ሁለት ሴት ልጆች እናታቸውን እንኳን ሳይቀብሩ መታሰራቸውና አንድ ልጃቸውና የእህታቸው ልጅ አሁንም በእስር ላይ እንደሚገኙ ነው ወንድማቸው ሀጂ አስማማ ዩሱፍ የገለጹት። በአማራ ክልል በሙስሊሙ ላይ ያነጣጠረ ግድያና አፈና ከዕለት ወደ ዕለት እየተባባሰ መምጣቱን የገለጹ ሲሆን የሚመለከተው አካል መፍትሄ እንዲሰጣቸው ጠይቀዋል። በሀገራዊ ምክክሩ ኢትዮጵያውያን ሙስሊሞች በበቂ ሁኔታ አልተሳተፉም ብለን ጥያቄ ካቀረብን 7 ወራት ቢያልፍም እስካሁን ምላሽ አልተሰጠንም ሲል ፌዴራል መጅሊስ አስታወቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሀገራዊ ምክክር ኮሚሽን ሙስሊሞች በበቂ ሁኔታ አልተወከልንም ብለን ጥያቄ ካቀረብን ከ7 ወራት በላይ ቢያስቆጥርም ከሀገራዊ ምክክር ኮሚሽኑ ግን እስካሁን የተሰጠ ምላሽ እንደሌለ የጠቅላይ ምክር ቤቱ የፕላን ዝግጅት ኃላፊና የሀገራዊ ምክክር አጀንዳ ዝግጅት ኮሚቴ ሰብሳቢ ኡስታዝ ኑረዲን ጀማል ለሀሩን ሚዲያ ተናግረዋል። የሀገራዊ ምክክር ኮሚሽኑ ሙስሊሙን ማህበረሰብ አላሳተፈም በሚል በርካታ ቅሬታዎች እንደቀረቡበት ሀሩን ሚዲያ ተደጋጋሚ ዘገባዎች መስራታችን የሚታወስ ሲሆን ከሀገራዊ ምክክር ኮሚሽን ኃላፊዎች ግን እስካሁን በኢትዮጵያ ሙስሊሞች ለቀረቡ ጥያቄዎች ይፋዊ ምላሽ አልተሰጠም። በትምህርት ቤቶች በየጊዜው የሚያገረሸው የኒቃብ ክልከላ ጉዳይ ቋሚ መፍትሄ ሊበጅለት እንደሚገባ ተገለጸ። በትምህርት ቤቶች በየጊዜው የሚያገረሸው የኒቃብ ክልከላ ቋሚ መፍትሄ ሊበጅለት እንደሚገባ ሼህ ኤልያስ አህመድ እንደገለጹት ተማሪዋ ወደ ትምህርት ቤቱ ቅጥር ግቢ ስትገባ አጠራጣሪ ሁኔታ ሲኖር ወይም በማንኛውም ጊዜ ማንነቷን ማጣራትና ከመታወቂያዋ ጋር ማመሳከር ሲያስፈልግ ፊቷን ገልጣ አሳይታ መልሳ መሸፈን ትችላለች ያሉ ሲሆን ሙሉ በሙሉ ተገልጠሽ ካልቆየሽ አትገቢም ማለት ግን ሃይማኖታዊ መብትን በግልጽ የሚጋፋ፣ ሴኩላሪዝም ራሱ የማይደግፈው፣ ምንም አግባብነት የሌለው የግለሰቦች ድርቅና ነው በማለት ገልጸዋል። በሸገር ከተማ ጀሞ 2 አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተፈታኝ የሆነች አንድ ተማሪ ጅልባብ ካላወለቅሽ አትገቢም በሚል ከፈተና መታገዷን ዘግበን የነበረው ተማሪ ወደ ፈተና እንድትገባ መደረጉ ተገለጸ። በሸገር ከተማ ጀሞ 2 አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተፈታኝ የሆነች አንድ ተማሪ ጅልባብ ካላወለቅሽ አትገቢም በሚል ከፈተና መታገዷን፣ ከዚህ ጋር በተያያዘ ወላጅ አባቷ መታሰራቸውን ዘግበን የነበረው ተማሪ ጅልባቧን ሳታወጣ ወደ ፈተና እንድትገባ እንዲሁም በትላንትናው ዕለት ያለፏት ፈተናዎችን በድጋሚ እንድትፈተን ይደረጋል ተብሏል። ልጅቷ ገብታ ትፈተን በማለታቸው ታስረው የነበሩት አባቷ ከእስር መፈታታቸው ተገልጿል። ልጅቷ ገብታ እንድትፈተን ያደረጉት የሸገር ከተማ መጅሊስና የፉሪ ክፍለ ከተማ መጅሊስ በጋራ ባደረጉት ጥረት ሲሆን መሰል ችግሮችን በዘላቂነት ለመፍታት ከሚመለከተው አካል ጋር እንደሚሰሩ ተናግረዋል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። ናይጄሪያዊቷ ምዕመን ለሀጅ በተጓዘችበት ወቅት ወንድ ልጅ በሰላም መገላገሏ ተገለጸ።
ከትላንት ምሽት አንስቶ የናይጄሪያና ሳውዲ አረቢያ መገናኛ ብዙሃንን ሽፋን ያገኘው ሙሐመድ ከ30 ዓመቷ ናይጄሪያዊት ምዕመን የተገኘ ነው። ናይጄሪያዊቷ የበኩር ልጇን ሙሐመድን የተገላገለችው ለሀጅ ስነ ስርዓት በተጓዘችበት ወቅት ነው። ስሟ ያልተጠቀሰው ምዕመን የተነሳችው ከቦርኖ ግዛት እንደሆነም ተሰምቷል። ሙሐመድ በዘንድሮ ዓመት የሀጅ ስነ ስርዓት ላይ የተወለደ የመጀመሪያው ልጅ እንደሆነ ተገልጿል። የሙሐመድ እናት ቀድማ እንዳሰበችው ቢሆን ኖሮ ልጇ ወደ ምድር የሚመጣበት ጊዜ ጥቂት ሳምንታት ይቀሩት እንደነበረም ተገልጿል። ሆኖም ያሰበችው ቀረና ያላሰበችው ምጥ በድንገት አጣጥፏት ሙሐመድ በእርግዝናው 31ኛ ሳምንት መካ ከተማ ውስጥ ተወልዷል። ናይጄሪያዊቷ ምዕመን ሙሐመድ ያለ ጊዜው ቢመጣም የወሊድ ሂደቱ ግን አስቸጋሪ አልነበረም ብላለች። ሙሐመድ በአሁኑ ሰዓት ልዩ እንክብካቤ እያገኘ መሆኑን የተለያዩ መረጃ ምንጮች ገልጸዋል። ከአፍሪካ ቀንድ ወደ የመን 260 ያህል ስደተኞችን አሳፍራ ስትጓዝ የነበረ ጀልባ አስደንጋጭ አደጋ አስከትላ መስመጧ ተሰማ። ወደ የመን በጀልባ ሲጓዙ ከነበሩ ስደተኞች መካከል ቢያንስ 49 ሰዎች ሲሞቱ 140 የሚሆኑት የጠፉ መሆናቸውን የተባበሩት መንግስታት ድርጅት የስደተኞች ድርጅት አይኦኤም አስታውቋል። አይኦኤም እንዳስታወቀው በተጨማሪም ማክሰኞ በሰጠው መግለጫ 71 ሰዎች መትረፋቸውን፣ ከእነዚህ ውስጥ ስምንቱ ወደ ሆስፒታል መወሰዳቸውን አስታውቀዋል። ከሟቾቹ መካከል ቢያንስ ስድስት ህጻናትና 31 ሴቶች እንደሚገኙበት ተገልጿል። ምንም እንኳን በየመን አለመረጋጋትና በጋዛ ላይ ጦርነት ቢኖርም ስደተኞች አደገኛውን መንገድ ተከትለው እየተጓዙ መሆኑን ለመረዳት ተችሏል። ሰኞ ዕለት 260 ያህል ሰዎችን አሳፍራ ስትጓዝ በነበረችው መርከብ አብዛኞቹ ከኢትዮጵያና ሶማሌ የመጡ ሲሆኑ ከሶማሌ ሰሜናዊ የባህር ጠረፍ ተነስተው የኤደን ባህር ሰላጤን በማቋረጥ 320 ኪሎ ሜትር መጓዛቸው ታውቋል። በሚያዝያ ወር በጅቡቲ የባህር ዳርቻ የመን ለመድረስ ሲሞክሩ በትንሹ 62 ሰዎች ሁለት የመርከብ አደጋ ሕይወታቸው አልፏል። አይኦኤምኤን በመንገዱ ላይ ቢያንስ 1860 ሰዎች ሞተዋል ወይም ጠፍተዋል፣ 480 ያህሉ ሰምጠዋል ሲልም አስታውቋል። የተባበሩት መንግስታት ድርጅት መረጃዎች እንደሚያመላክቱት እንደ አውሮፓውያን አቆጣጠር ከ2021 እስከ 2023 በየመን የሚደርሱ የስደተኞች ቁጥር በ3 እጥፍ ጨምሯል። ኤጀንሲው እንዳስታወቀው በአሁኑ ወቅት ወደ 380 ሺህ የሚጠጉ ስደተኞች በየመን እንደሚገኙም ታውቋል። ሰኞ ዕለት የጀልባው መስጠም ሌላኛው አስቸኳይ የስደት ተግዳሮቶችን ለመፍታትና በስደት መስመሮች ውስጥ ያሉ ስደተኞችን ደህንነት ለማረጋገጥ በጋራ መስራት እንደሚያስፈልግ የሚያስታውስ ነው ሲሉ የአይኦኤም ቃል አቀባይ ሙሐመድ አሊ ተናግረዋል። አሁን ደግሞ ሀጅን ወደ ተመለከቱ አጫጭር መረጃዎቻችን እናልፋለን። በእድሜ ትልቋ አዛውንት ሀጅ ለማድረግ ሳውዲ አረቢያ መግባታቸው ተገልጿል። በእድሜ ትልቋ እናት ሁጃጅ ሳውዲ መድረሳቸው የተገለጸ ሲሆን የ130 ዓመት የእድሜ ባለጸጋዋ እናት የሀጅ ስነ ስርዓት ለመፈጸም ቅድስቲቷ ከተማ መካ ሲደርሱ ደማቅ አቀባበል እንደተደረገላቸውም ተገልጿል። ሁጃጆች ከከፍተኛ የሙቀት መጠን ለመጠበቅ 45,600 አዲስ የአየር ማቀዝቀዣዎች በሚና ድንኳኖች ላይ መተከላቸውም ተገልጿል። የሳውዲ አረቢያ መንግስት ለሀጅ አስተናጋጅነት ያሰለጠናቸው የጸጥታ ኃይሎች የመጨረሻ ትዕይንታቸውን ማሳየታቸውም የታወቀ ሲሆን የአላህ እንግዶች በአደራ ተቀብለን እናስተናግዳለን የሚሉት ልዩ ስልጡኖች ለሁጃጆች በሚያደርጉት እንክብካቤ በብዙዎች እንደሚወደሱ ተዘግቧል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊ የሀሩን ሚዲያ መረጃችን ተጠናቋል። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።